በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ቆያችሁ? እንደምን አላችሁ? አሜን። የእግዚአብሔር ስም የተመሰገነና የተወደሰ ይሁን። ዛሬ የምናየው በዚህ በጾመ ፍልሰታ ዙሪያ ላይ በሚነሱ ጥያቄዎች አንስተን ለነሱ ደግሞ ከመጽሐፍ ቅዱስ አንጻር እንዴት ነው የሚለውን ነገር እንመለከታለን። እንደሚታወቀው ይህንን ጾም የጾሙት ሐዋርያት ናቸው። የእመቤታችን የቅድስት ድንግል ማርያም ስጋ ለመቅበር በሚሄዱበት ሰዓት ክፎች አይሁዳውያን ተነስተው መጀመሪያ ልጇ ኢየሱስ ክርስቶስ ከሞት ተነስቷል ብለው እየተናገሩ ነበረና አሁንም ደግሞ እርሷንም ትነሳለች ብለው ሊናገሩ ስለሚችሉ ስጋዋን ወስደን እናቃጥላታለን በማለት በክፋት አይሁዳውያን ተነስተው ነበረ። እግዚአብሔር አምላክ የእነርሱን ክፋት ስለተረዳ ስላወቀ ስጋዋ በገነት ወይም ተነጥቆ ከነሱ እጅ ተነጥቆ በገነት እንዲያርፍ አድርጓል። በዚያን ወቅት ዮሐንስ ደግሞ ከዚህ ከስጋዋ ጋር ሆኖ እያጠነ እንደቆየ የቤተ ክርስቲያን መጽሐፍት ይናገራሉ። ከዚህ አንጻር ዮሐንስም ደግሞ ከሐዋርያት ጋር ተገናኝተው የእርሷን ስጋ እያጠንኩ ነበረ በማለት በተናገረበት ወቅት ላይ ሐዋርያትም እግዚአብሔር አምላክ ሆይ አንተ ዮሐንስ ስጋዋን እንዲያጥን ያንተ ፍቃድ እንደሆነ ሁሉ እኛም ደግሞ የእሷን ስጋ ተቀብለን ለመቅበር ያንተ ፍቃድ ይሁን በማለት ነሐሴ 1 ሱባኤ በዓመቱ እንደገቡ የቤተ ክርስቲያናችን መጽሐፍት ይናገራል። በዚህ ምክንያት እግዚአብሔር አምላክ የእነሱን ሱባኤውን ተቀብለው ስጋዋን ለእነርሱ እንደሰጠ እንማራለን፣ እንረዳለን። ስለዚህ ከዚህ በኋላ ደግሞ እነሱ ያ ስጋዋን ተቀብለው ከቀበሩ በኋላ እመቤታችን ቅድስት ድንግል ማርያም አርጋ አርጋ እየሄደች ለቶማስ፣ ቶማስ ከሀገረ ስብከቱ ወይም ስብከት የእግዚአብሔርን ወንጌል ተናግሮ ከሀገረ ስብከቱ እየመጣ በደመና ተጭኖ እየመጣ ለሱም ተገልጣ ነበረች። በዚያን ጊዜ አዘነ። እመቤታችን ቅድስት ድንግል ማርያምን ባያት ጊዜ አዘነ። አዝኖ መጀመሪያም የክርስቶስን ትንሣኤ አላየሁም አላየሁም፣ አሁንም ያንቺን ሳላይ ቀረው በማለት አዝኖ ከደመና ተጭኖ በሚመጣበት ሰዓት ሊወድቅ ስል እመቤታችን ቅድስት ድንግል ማርያም አንተ አትዘን፣ እንዲሁም እነሱ ስጋዬን ነው የተመለከቱት እንጂ ማረጌን አልተመለከቱም። ስለዚህ በዚህ ልትደሰት ይገባል በማለት እመቤታችን ቅድስት ድንግል ማርያም ለሱ መለሰች። በዚያን ጊዜ ሰበን ይሄ እኔ እንደተነሳው ለሐዋርያት ሄደ ለማሳየት ይሄንን ሰበን እንካ ብላ በማለት እመቤታችን ቅድስት ድንግል ማርያም ለቶማስ ሰጥታለች። ዛሬ ሊቃውንቱ በራሳቸው ላይ የሚጠመጥሙት ጥምጣም የዚህ ምሳሌ ነው እና ቶማስ ይሄንን ይዞ ወደ ሐዋርያት ሄዶ እመቤታችን ቅድስት ድንግል ማርያምስ እንዴት ናት? እንዴት አደረጋችሁት? ብለው በጠየቀ ጊዜ ቀበርናት እኮ በማለት ሊቀ ሐዋርያት ጴጥሮስ ሲናገር አውቆ ቶማስ ምንድን ነው ያለው ለጴጥሮስ? እንዴት ይሆናል ይሄ በማለት እንዳላወቀ ሰው ለሱ መለሰ። እንግዲህ አንተ ጥርጣሬ ያንተ ደግሞ ልማድ ሆኗል፣ ና እናሳይ በማለት ወደ መቃብር ቦታ ሲሄዱ ልክ ነው ለቶማስ እንደተናገረችው በመቃብር ስፍራ እመቤታችን ቅድስት ድንግል ማርያም ስጋዋ የለም። በዚያን ጊዜ ቶማስ እኔ አውቄ እኮ ነው ያልኩት፣ አውቄ ነው ያልኩት፣ እመቤታችን ቅድስት ድንግል ማርያም ተአርጋ ስትሄድ እኔም ደግሞ በደመና ፈረስ ተጭኜ ስመጣ አይቻታለሁና በማለት እሷ የሰጠችውን ሰበን እነርሱን አሳይቷል። በዚህም ጊዜ እነርሱም እግዚአብሔርን አመስግነው እንደገናም በዓመቱ ደግሞ ሱባኤ እንደያዙ የቤተ ክርስቲያናችን መጽሐፍት ወይም ትምህርት ያስተምራል፣ ይነግረናል። ስለዚህ በዚህ ዙሪያ ላይ አሁን እኔ የፈለግኩበት ዋነኛው ነገር እመቤታችን ቅድስት ድንግል ማርያም ተነስታለች ብለን ስንናገር እንዴት ትነሳለች ብለው የሚናገሩ ሰዎች አሉ። እውነት ለመናገር እንደውም አጭር የሆነውን መልስ ለመመለስ እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን መውለድን ነው የሚከብደው ወይስ መነሳት ነው የሚከብደው? በልጇ ስልጣን እመቤታችን ቅድስት ድንግል ማርያም ተነሳች ብለን ስንናገር ስናስተምር ውሸት ነው የሚሉት አካላት እውነት ለመናገር ክርስቶስን መውለድ ነው ወይስ መነሳት ነው የሚከብደው? ይሄ አእምሮ ላለው ሰው ወይም ይሄንን መገንዘብ የሚችል ሰው ቀላል ጥያቄ ነው፣ መረዳት የሚችል ነገር ነው ይሄ። ስለዚህ ከመነሳት ይልቅ ክርስቶስን መውለድ እኮ ይከብዳል። ያ ዓለም የማይወስነውን እግዚአብሔርም በጠባብ ደረት በአጭር ቁመት ከእርሷ ነው የተወሰነው፣ ከእርሷ ነው የተወለደው። ይህ የሚከብድ ነገር ነው። እንደውም በዚህ ልንደነቅ ያስፈልጋል እንጂ ተነሳለች ሲባል በዚህ እንደውም ውሸት ነው ብለን ማውራት የለብንም። እነ ሄኖክ አርገዋል፣ እነ ኤልያስ አርገዋል። በአዲስ ኪዳንም እነ ዮሐንስን ብንመለከት አርገዋል። እነ አቡነ አረጋዊውን ብንመለከት አርገዋል። እነሱ ታዲያ ለእመቤታችን ሲሆን ለምንድን ነው እንደዚህ የሚከብደው? ዋናው ነገር ደግሞ ማየት ያለብን ከመጽሐፍ ቅዱስ መመልከት ያስፈልጋል። በዚህ በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ስንመለከት ፀሐይን የተጎናጸፈች ሴት ብሎ ሐዋርያው ዮሐንስ ሲገልጻት እንመለከተዋለን። በሰማይ ያ የሰማይ መስኮት ተከፍቶ ራእይ እየተመለከተ ነበረ። እሷም ደግሞ ሴት ብሎ ይጠራታል። ልብ አድርጉ፣ ሴት ብሎ ይጠራታል። በነፍስ የሄደ ሰው እዛ ጋር ጾታ ሊኖር ወይም ሊታወቅ አይችልም። ሴት ብሎ ስለዚህ ጾታ የሚታወቀው አብዛኛው ጊዜ በዚህ በመሬት ላይ ነው፣ በምድር ላይ ነው ወንድ ሴት የሚባለው። እርሱ ግን ያየው የተመለከተው ሴት ብሎ ነው የተናገረው ዮሐንስ በዚህ በራእይ 12:1 ላይ ፀሐይን የተጎናጸፈች ብሎ። ፀሐይ የተባለው ክርስቶስ ነው፣ የዓለም ብርሃን የሆነው፣ እኔ የዓለም ብርሃን ነኝ ብሎ የተናገረው እርሱን የተጎናጸፈች እመቤታችን ቅድስት ድንግል ማርያም ናት። እርሷን ለማጠየቅ ነው። ስለዚህ በስጋ እንዳለች በስጋ እንዳረገች ዮሐንስ ግልጽ የሆነውን ነገር ማረጓን ለኛ ሲናገር እንሰማዋለን። ሌላው ደግሞ ነቢዩ ዳዊትም ሲናገር እንሰማለን። በዚህ በመዝሙር 44 ቁጥር 9 ላይ ንግስቲቱ በቀኝ ትቆማለች ብለው፣ ይሄ በትንቢት መነጽር አይተው እሱ መጀመሪያ የተናገረው ቃል ነው። ንግስቲቱ በቀኝ ትቆማለች ብለው የተናገረው ቃል ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አርጋለች ሲባል ከዚህ አንጻር ነው፣ ከመጽሐፍ ቅዱስ አንጻር ነው እንጂ እንግዳ ትምህርት አይደለም ይሄ። ስለዚህ እንደውም የእሷ ነገር እኮ ይገርማል፣ ይገርማል። ክርስቶስን የወለደች፣ ያ ክሩቤል ሱራፌል እየተንቀጠቀጡለት የሚሰግደውን እግዚአብሔርን በማጸኗ ያቀፈች ያጠባች። እንደውም እኮ ቅዱስ ያሬድ ምንድን ነው የሚለው? እንደውም ይደንቃል ይላል። የእርሷ ነገር ይደንቃል። እርሷ ወደ ሰማይ አረገች ሲባል የሚጨነቅ ሰው የሚናገር ሰው እንደውም ይደንቀኛል ይላል። እርሷ እኮ ከሰማይ ትበልጣለች። ሰማይ ክርስቶስን አላጠበው። ስለዚህ በዚህ መረዳት ያስፈልጋል። ስለዚህ ሴት የተባለችው እርሷ ናት። በሰማይ ሴትን አየው ተመለከትኩ አለ፣ ተመለከትኩ አለ። ያ ሴት የተባለው ደግሞ በሰማይ ጾታ ኖሮት አይደለም። ስለዚህ በምድር ነው፣ በመሬት ላይ ነው ጾታ የሚኖረው። ሴት ወንድ የሚባለው ነፍስ ነው። ነፍስ ካለ ይሄ ወንድ ነው፣ ይሄ የሴት ነፍስ ነው ብለን መናገር አንችልም። ዮሐንስ ግን ሲናገር ፀሐይን የተጎናጸፈች ሴት አየሁ ተመለከትኩ አለ። ስለዚህ እርሷም በስጋ እንዳረገች ለማጠየቅ ወይም ለመናገር ነው ይህንን ቃል የተናገረው። ወስብሐት ለእግዚአብሔር።